ነገ የውመል ቂያማ የማንም ጥላ በሌለበት ሰባት አይነት ሰዎች ከሰባት አንዱን ስራ አላህ ከወፈቀም የውመል ቂያማ የአላህ አርሽ ጥላ ስር ይመደባሉ። አላህ ይወፍቀን። የመጀመሪያው ኢማሙን አዲል፣ ፍትሃዊ የሆነ መሪ፣ በየትኛውም ቦታ ፍትሃዊ ሆኖ ሲመራ ነገ የእርሱ አርሽ ጥላ ስር ይመደባል። ሁለተኛው ورجل قلبه معلق بالمساجد፣ ቀልቡ መስጂድ የተንጠለጠለ ወጣት አላህ አርሽ ጥላ ስር ይመደባል። ዙሁር ሰገደ አስር ሚናፍቀው የመስጊድ ናፋቂ፣ መስጊድ መስጊድ ሚል ቀልቡ የተንጠለጠለ ሰው፣ መስጊድን የሚወድ ሰው ነገ የውመል ቂያማ በዚህ ጭንቀት ሰዎች በላባቸው በሚጥለቀለቁበት ሰዓት፣ መከራ በሚመጣበት ሰዓት የአላህ አርሽ ጥላ ስር ይመደባሉ። ሶስተኞቹ ደግሞ وشاب نشأ في عبادة الله عز وجل፣ ወጣት ሆኖ በወጣትነት እድሜው አላህ ስብሓነሁ ወተዓላን በመገዛት ይህን የወጣትነት እድሜውን ያሳለፈ ወጣት ምንም ነገር ሳያታለው፣ ተቃራኒ ጾታ ያታልሃል፣ ዱንያ ያታልሃል፣ ሌሎች የእስልምና ጠላቶች አንተን ሊያፍኑ የሚፈልጉበት እድሜ ቢሆን፣ ሊያታልሉበት የሚፈልጉበት እድሜ ቢሆን የወጣትነት እድሜ ወጣት አሉ። ሶስተኛው አራተኛው ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች ሲገናኙ ሲለያዩ በአላህ መንገድ ለአላህ ብለው የተዋደዱ ሰዎች ነገ የውመል ቂያማ አላህ ጥላ ስር ይመደባሉ። የኛ ውዴታችን ለምንድን ነው? ለጥቅም ወይስ ለዲን ለአላህ ለላኢላሃ ኢለላህ ነው? ራሳችን ጠይቅ። አምስተኛው ورجل دعته امرأة ذات منصب وجمال፣ ቆንጆ የሆነች ገንዘብ ያላት ምን የዘሯ ያማረ የሆነ ነገር ውበት ያላት ለዚና ግብዣ በምታደርግበት ሰዓት ላይ قال إني أخاف الله፣ እኔ አላህን እፈራለሁ ያለ ወጣት ወይም ማንኛውም ሰው፣ በተቃራኒው ሴቷም ስልጣን አባብሏት ምን ብሎ ገንዘቡን አምጥቶ ሲያታልላት እኔም አላህን እፈራለሁ ካለች፣ ነቢዩላህ ዩሱፍ ዓለይሂ ሰላም የንጉሱ ሚስት ያንን ነገር አመቻችታ هيت لك ይኸው ተዘጋጀውልህ ና ስትላቸው قال معاذ الله ወደ አላህ መሸሽ። ይህም ሰው የውመል ቂያማ የአላህ አርሽ ጥላ ስር ይመደባል። ስድስተኛው ورجل تصدق بصدقة فأخفاها حتى لا تعلم شماله ما ينفق يمينه፣ ሰደቃ ሲያወጣ ቀኝ እጁ ስትሰጥ ግራ እጁ ማታቅ ድብቅ ያደረገ ለአላህ ብቻ ብሎ የሰጠ ሰው። ሰባተኛው ورجل ذكر الله خاليا ففاضت عيناه፣ አላህን አስታውሶ ብቻውን ቁጭ ብሎ የቅያማ ሁኔታ፣ የአላህ ታላቅነት፣ የወንጀል ሁኔታ ውስጡ ጨንቆት አይኖች ያነቡለት ሰው ነገ የውመል ቂያማ የአላህ አርሽ ጥላ ስር ይመደባል። ስለዚህም ነገ አላህ ፊት ከዚህ ጭንቀት የምንድናቸው በዚህ መልካም ስራ ነው። ደግሞ የሰራናቸውን ስራ ያለማንም አስተርጓሚ ያለማንም ዋሲጣ አላህ ብቻውን ይነጋገረናል። ነቢዩ ዓለይሂ ሰላቱ ወሰላም አን ዓዲይ ብን ሓቲም ረዲየላሁ ዐንሁ ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان። ማንም ሰው የለም አሉ። ما منكم من أحد ከአንዳቸው አንድም የለም إلا سيكلمه ربه ጌታው ቢያናግረው እንጂ እሱን ራሱን በቀጥታ ليس بينه وبينه ترجمان በእሱና በአላህ መካከል ምንም ምን ሳይኖር አስተርጓሚ ሳይኖር በየትኛውም ቋንቋ ተናጋሪውን አላህ ያናግረዋል። فينظر أيمن ወደ ቀኝ ይመለከታል። فينظر أيمن منه ከሱ ወደ ቀኝ ይመለከታል። فلا يرى إلا ما قدم ያሳለፈውን ስራውን እንጂ አይመለከትም። وينظر أشأم ወደ ግራውም ያያል። فلا يرى إلا ما قدم ያሳለፈውን ስራ ብቻ ነው የሚመለከተው። وينظر بين يديه ወደ ፊት ለፊቱ ሲመለከት فلا يرى إلا النار تلقاء وجهه ፊት ለፊቱ እሳትን ነው የሚመለከተው። ከዛም ነቢዩ ምን አሉ? فاتقوا النار እሳትን ፍሩ፣ የአላህን እሳት ተጠንቀቁ። ولو بشق تمرة በግማሽ ቴምር እንኳን ቢሆን ሰደቃ ላይ ተበረታቱ። ሰደቃ ከእሳት ያድናል። ሰደቃ በላን ይመልሳል። ስለዚህ ሰደቃ ላይ በርታ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ምክር ሰጡ። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሰማይ ምንነት ሲናገሩ እንዲህ አሉ። አቢ ዘር ባስተላለፉት ሐዲስ ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢኒ አራ ማ ላ ተረውን እኔ እናንተ ማትመለከቱትን እመለከታለሁ። ወአስመኡ ማ ላ ተስመዑን የማሰሙትን እሰማለሁ።
أطت السماء ሰማይ ሲጥጥ አለች፣ ድምፅ አሰማች። وحق لها أن تعط ድምፅም ልታሰማ ይገባታል። أن تعط ማለት ምንድን ነው? የሆነ ነገር ጫና ስጭንበት እንዴት ነው ድምፅ ያሰማል አይደል? በጣም መኪና እንዴት ነው ኃይለኛ ጭነት ሲመጣ ትንሽ ዝቅም ይላል፣ ድምፆችንም ሊያሰማ ይችላል። ሰማይ አሉ ድምፅ አሰማች፣ ልታሰማም ይገባታል አሉና ما فيها አሉ በሷ በሰማይ ውስጥ موضع أربع أصابع የአራት ጣት ቦታ የለም አሉ። إلا وملك واضع جبهته መላኢካ ساجدا لله ለአላህ የተደፋውኑ ግንባሩን ዝቅ ያደረገ ቢሆን እንጂ ምንም ክፍት ቦታ የለም። እነዛ ሁሉ መላእክቶች አላህ ስብሓነሁ ወተዓላ በመገዛት ሰማይን አጨናንቋታል። ወላሂ በአላህ ይሁንብኝ ለው ተዕለሙነ ማ አዕለሙ እኔ ባውቀውን ነገር ብታውቁ ኖሮ ለደሒክቱም ቀሊለን ጥቂት ስቃችሁ፣ ወለበከይቱም ከሲረን ብዙ ባለቀሳችሁ ነበር። ወማ ተለዘዝቱም ቢኒሳኢ ዐለል ፍሩሽ ከሴቶቻችሁም ጋር ፍራሽ ላይም እንደዚሁም ጥማችሁን ባልቆረጣችሁ ነበር። ወለኸረጅቱም በወጣችሁ ነበር። ኢለ ሱዓዳት ወደ መንገዶች ወጥታችሁ ተጃሩነ ኢለላሂ ተዓላ የአላህን እርዳታ በጠየቃችሁ ነበር፣ በጮኻችሁ ነበር አሉ። ያንን ሁኔታ ብታውቁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከባድ ነውና ይህንን ከባድነት አውቀን ራሳችንን ልንፈትሽ ልንመረምር ይገባል። ረሱል ዓለይሂ ሰላቱ ወሰላም በአንድ ወቅት ሁላችንም የምንቀረውን የቁርአን አያ ቀርተው ሰሃቦችን ጠየቁ። አባ ሁሬራ ባስተላለፉት ሐዲስ ቀረአ ረሱሉላህ ሰለላሁ ዐለይሂ ወሰለም የውመኢዚን ቱሐዲሱ አኽባረሃ፣ ያን ቀን ማለት ምድር ወሬዎቿን ትናገራለች፣ ዜናዎቿን ታወራለች። ኢዛ ዙልዚለት አልአርዱ ዚልዛላሃ ወአኽረጀት አልአርዱ አስቃላሃ ወቃለ አልኢንሳኑ ማ ለሃ፣ ምድር መንቀጥቀጥን በተንቀጠቀጠች ጊዜ፣ ወአኽረጀት አልአርዱ አስቃላሃ በውስጡ ያለ ነገር ባወጣች ጊዜ፣ ወቃለ አልኢንሳን የሰው ልጅ ይላል የውመኢዚን የዛን ቀን ማ ለሃ ምን ነካት ምን ተከሰተ ይላል። የውመኢዚን ቱሐዲሱ አኽባረሃ ያን ቀን ወሬዎቿን ትናገራለች ታወጣለች። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ثم قال አተድሩነ ማ አኽባረሃ የእሷ ወሬዎቿ ምን እንደሆነ ታውቃላችሁን ብለው ጠየቁ። ቃሉ አላሁ ወረሱሉሁ አዕለም አላህና መልእክተኛው ይወቁ እኛ አናውቅም አሉ ሰሃቦች። ቃለ ፈኢነ አኽባረሃ የእሷ እኮ ዜናዎቿ ወሬዎቿ እኮ ማለት አን ተሽሀደ ዐላ ኩል አብድን አው አመቲን በወንድ ወይም በሴት ባሪያ መመስከሯ ነው። ቢማ አሚለ ዐላ ظህሪሃ በሷ በላዩ ላይ የሚሰራውን ስራ። ተቁል እንዲህ ትላለች፣ አሚልተ ሰርተሃል ፈጽመሃል፣ ከዛ ወከዛ የኔን ስራ ፊ የውሚ ከዛ ወከዛ በዚህ ሰዓት በዚህ ቀን በዚህ እንትን ፈሃዲሂ አኽባሩሃ ይህ ነው ዜናዋቸው አሉ። ምድር record ናት። ዛሬ ካሜራ እንደሚቀርጸው ኦዲዮ በሞባይልህ እንደምትቀርጸው እንደመሳሰሉት የራስን ድምፅ እዛው ኮፒ እንደሚያደርገው ስንንቀሳቀስ ምድር record ታደርጋለች፣ ትቀርጻለች። ነገ ወሬዎቿን ታወጣለች። ያ አላህ በዚህ በዘባ በዛ ደባቅ ሌሊት በምሽቱ ሰዓት ሲዘርፍ የነበረው ይሄ ነው። በዛ በምሽቱ ሰዓት ዝሙት ሲፈጽም የነበረው ይሄ ነው። በዛ ሰዓት መጥፎ ነገር ሲሰራ ሙስሊሙ ላይ መጥፎ ነገር ሲያደርግ የነበረው ይሄ፣ እያንዳንዱ የሚቀራት ነገር የለም። በዛ ላይ የተሰራውን ነገር በአጠቃላይ አሉ ነብዩ ሰለላሁ ዐለይሂ ወሰለም እያንዳንዱን أن تشهد على كل عبد أو أمة بما عمل على ظهرها በሷ ጀርባዋ ላይ ሆኖ የሰራውን ስራ تقول እንዲህ እያለች عملت كذا وكذا في يوم كذا وكذا በዚህ ሰዓት በዚህ ቀን በዚህ እንትን እንዲህ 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 ሰርታል ብላ ትመሰክራለች። መልካም ለሰራውም ሰው መልካም ትመሰክራለች፣ መጥፎ ለሰራውም ሰው መጥፎ ትመሰክራለች። እሱ ብቻ አይደለም፣ የሰውነት አካላታችን በአጠቃላይ ምን ይላሉ? በእኛ ላይ ይመሰክራሉ። ነገ يوم القيامة يوم يحشر أعداء الله إلى النار فهم يوزعون እነሱ ደንግጠው የአላህ ጠላቶች ወደ ጀሃነም ወደ እሳት በሚነዱበት ሰዓት حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون እሱ ላይ መስሚያው እንደዚሁም መመልከቻው የሰውነት አካሉ በአጠቃላይ በሰራው ነገር ሲመሰክሩ وقالوا لجلودهم እንደዚሁም ለቆዳዎች ለሰውነት አካሉ لم شهدتم علينا ይላል። ለእኛ ላይ ለምንድን ነው የመሰከራችሁት ብሎ ሲጠይቅ የሰው ልጅ قالوا أنطقنا الله الذي أنطق كل شيء ያ ሁሉን ነገር አናጋሪ የሆነ ጌታ አናገረና ይላል። وهو خلقكم أول مرة وإليه ترجعون።
ሱብሓነላህ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ እያስተማሩ። ሰሃቦቹ ያ ረሱላላህ ምንድነው እንደዚህ ፈገግ ያስባሉት አሏቸው። የሰው ልጅ ገርሞኝ ነው፣ ይከራከራል አላህ ዘንድ፣ አንተው ዳኛ አንተው ፈራጅ፣ ይሄማ እንዴት ይሆናል ይላል። እሺ መስካሪ መላ፣ አዎ እነሱም ቀጥፈውብኛል ዋሽተውብኛል ይላል የሰው ልጅ። ወላሂ ማ ኩና ሙሽሪኪን አሉ ቁርአን ላይ እንደም እኛ እኮ ጭራሽ ሙሽሪክ አልነበርንም ይላል። በአላህ ላይ ሲያጋራ ስንት ነገር ሲሰራ ቆይቶ ስንት ጥፋት አጥፍቶ ሽምጠጥ በቃ። የዚህ ጊዜ አላህ በይ አንቺ ምላስ ዝም በይ ይላታል። ስልጣኗ ይወሰዳል። ምላስ የሰውነት አካል እጅ እግሩ እሱ ላይ ይመሰክሩበታል። እኔ እናንተ ጀሃነም እንዳትገቡ ለእናንተው ስከራከር እናንተው እኔ ላይ ይላል የሰውነት አካል። ምን እናድርግ? ሁሉን ነገር አናጋሪ የሆነ ጌታ አናገረን። ራሱ ላይ መስክሮ ፍትሃዊ የሆነ ጌታ ስለሆነ እላይ ራሱ ላይ እንዲመሰክር አድርጎ ነው አላህ Subhanahu Wa Ta'ala ወደ ፍርድ የሚወስደው ወደ ቅጣት የሚወስደው። ስለዚህ ነገ የውመል ቂያማ ይሄና ከባድ ነገር አለ። ነቢዩ ሰለላሁ ዐለይሂ ወሰለም አቢ ሰዒድ አልኹድሪ ባስተላለፉት ሐዲስ እንዲህ አሉ፣ ከይፈ አንዓም እንዴት እደሰታለሁ? እንዴት ደስታ አገኛለሁ? ወሳሒቡል ቀርኒ ቀድ ልተቀመ አልቀርኑ የቀንዱ ባለቤት ቀንዱን በአፉ ላይ ተለጉሞ ሲያበቃ እንዴት ልደሰት፣ እንዴት ረፍት ላገኝ እችላለሁ? ምን እየተጠባበቀ? ፍቃድን እየተጠባበቀ። መታ ዩእመሩ ቢነፍኺ መቼ እንደሚነፋ ታዞ ፈየንፍሁ የሚነፋበትን ጊዜ እየተጠባበቀ እንዴት እኔ ሰላም ላገኝ እችላለሁ? እንዴት እደሰታለሁ? ፈከአነ ዛሊከ ሰቁለ ዐላ አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም የዚህ ጊዜ በነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ላይ ከበዳቸው፣ ጨነቃቸው። ፈቃለ እንዲህም አሉ፣ ታዲያ ምንድነው ይህ ነገር ከበደን ሲሉ ቁሉ ሐስቡነላህ ወኒዕመል ወኪል፣ አላህ በቂያችን ነው፣ ምን ያማረ መመካት ነው ወደ እሱ መመካት ብላችሁ ወደ አላህ ተመለሱ።